የያዘ ዘገባ ዝርዝር በዕለቱ አብይ ርዕስ ይዘናል። በትግራይ ክልል የተኩስ አቁም እንዲደረግ የትግራይ ጊዜያዊ አስተዳደር በጠየቀው መሰረት የኢትዮጵያ መንግስት መስማማቱ ተገልጧል። በሌላ በኩል መቀሌ የሚገኙ ዘጋቢዎቻችን የከተማይቱን ሁኔታ አስመልክቶ ማምሻውን በስልክ በሰጡን መረጃ የመከላከያ ወታደሮችና ፖሊስ ከተማይቱ ውስጥ እንደሌሉ፣ ባንኮች ዝግ ሆነው መዋላቸውን፣ ኢንተርኔት መቋረጡን ነግረውናል። ዝርዝሩን ይዘናል። ጤና ይስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ ሌሎች በርከት ያሉ ወቅታዊ ዘገባዎችና ቅንብሮችን ይዘን ከዛሬ ሰኞ ሰኔ 21 2013 ዓመተ ምህረት ስርጭታችን ጋር የምሽቱ አስተናጋጅ አሉላ ከበደ ነኝ። ከዕለቱ ዜና አቅራቢ ቆንጂት ታየ፣ ከቴክኒክ አቀናባሪዋ ብርሃን እንዲሁም ከዋና አዘጋጁ ሰለሞን አባተና በያሉበት ሆነው የዕለቱን ዝግጅት ካሰናዱ ባልደረቦቻችን፣ ከተለያየ የኢትዮጵያ ከተሞች ዘገባዎቻቸውን ካደረሱን ዘጋቢዎቻችን ጋር እስከ ምሽቱ 4 ሰዓት አብረናችሁ እንዘልቃለን። አሁን የሰዓቱን የዓለም ዜና።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። የትግራይ ጊዜያዊ አስተዳደር የፌዴራል መንግስት ሰብአዊነትን መሰረት ባደረገና ተጨማሪ ጉዳት በማያስከትል መልኩ የተኩስ አቁም ስምምነት እንዲያደርግ ጥያቄ ማቅረቡን አስታወቀ። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ ክረምት እየገባ በመሆኑ አርሶ አደሩ ተረጋግቶ የእርሻ ስራውን እንዲያከናውን፣ የሰብአዊ ድጋፍም ለተረጂዎች ያለምንም ችግር እንዲደርስ ወቅቱን የሚመጥን ፖለቲካዊ መፍትሄ ለመስጠት ፌዴራል መንግስት የተኩስ አቁም ስምምነት እንዲያደርግ ጥያቄ መቅረቡን አስታውቀዋል። ጊዜያዊ አስተዳደሩ ባለፈው ሳምንት በይፋ ጥያቄውን ያቀረበው የክልሉን ወቅታዊ ሁኔታ አስመልክቶ ከክልሉ የሕዝብ ተወካዮች፣ ከቢሮና ዞኖች አመራር አባላት፣ በተለያየ ቦታ ከሚገኙ የትግራይ ተወላጆች፣ ምሁራን፣ ከባለ ሀብቶችና ከሃይማኖት አባቶች ጋር ተከታታይ ምክክር ካደረገ በኋላ መሆኑን የክልሉ ዋና ስራ አስፈጻሚ ጨምረው ገልጸዋል። በጊዜያዊ አስተዳደሩና በፌዴራል መንግስት እየተወሰዱ ያሉ እርምጃዎችን የዘረዘሩት ዋና ስራ አስፈጻሚው በቀጣይም ፖለቲካዊ አማራጮችን ታሳቢ ማድረግና የመፍትሄ እርምጃዎችን የመውሰድ አስፈላጊነት ላይ እምነት አለ ብለዋል። አርሶ አደሩ በዚህ ክረምት ወደ እርሻ ስራው ካልገባ የዘር ወቅት ስለሚያልፍበት ገበሬው ለዓመታት ተረጂ ሆኖ የመኖር ዕጣ ያጋጥመዋል ብለዋል ዶክተር አብርሃም። የኢትዮጵያ መንግስት ባለፉት ወራት ከ100 ቢሊዮን ብር በላይ ለእርዳታ፣ ለመንግስት አገልግሎት ማስቀጠያና ለመሰረተ ልማት ግንባታ መዋሉን ጠቅሰው ይህም በሀገሪቱ አጠቃላይ ኢኮኖሚ በተለይም በሌሎች ክልሎች ላይ የሚያደርሰው ጫና ከፍተኛ መሆኑን አውስተዋል። በቀጣይነትም ሰብአዊ እርዳታ ወደሚፈለገው ቦታ ለማድረስ፣ የእርሻ ስራ እንዳያመልጥ ለማድረግ፣ ተፈናቃዮችም ተረጋግተው ወደየቤታቸው እንዲመለሱ ተጨማሪ የፖለቲካ አማራጭ በማስፈለጉ በተደጋጋሚ ከመንግስት ጋር ንግግር የተደረገበት መሆኑን ጨምረው አስረድተዋል። የተኩስ አቁም ስምምነቱ ገበሬው ተረጋግቶ እንዲያርስ፣ ለችግረኞች የሰብአዊ ድጋፍና የእርዳታ ቁሳቁስ ለማድረስ፣ የተፈናቃዮችን ቤት ጠግኖ ወደ ቦታቸው ለመመለስ እንደሚያስችልም አመላክተዋል። ህወሓት ለዜጎች የእርዳታ እህል እንዳይደርስ በማደናቀፍና የእርዳታ ሰራተኞችንም እንደሚገድል፣ ዜጎች እርዳታ እንዳይቀበሉ እንደሚያስፈራራ ጠቁመው ከተቀበሉ በኋላም እንዲያካፍሉት የሚያስገድድ መሆኑን ገልጸዋል። ለፌዴራል መንግስት የቀረበው የተኩስ አቁም ስምምነት ጥያቄ የህዝቡን ጥቅም ለማስጠበቅ እንደሆነ መግለጻቸውን የኢትዮጵያ የዜና አገልግሎት ዘገባው አውስቷል። በሌላ በኩል መቀሌ የሚገኙ ሪፖርተሮቻችን የከተማይቱን ሁኔታ አስመልክቶ ማምሻውን በስልክ በሰጡ መረጃ የመከላከያ ወታደሮችና ፖሊስ ከተማይቱ ውስጥ እንደሌሉ፣ ባንኮች ዝግ ሆነው መዋላቸውንና ኢንተርኔት መቋረጡን ነግረውናል። በተጨማሪም ወደ መቀሌ የሚያስገቡና ከከተማይቱ የሚያወጡ መንገዶች ሁሉ ዝግ መሆናቸውን፣ የአውሮፕላን በረራም ካለፈው ረቡዕ አንስቶ እንደተቋረጠ መሆኑን ጠቁመዋል። ከጊዜያዊ አስተዳደሩም እስከ ትናንት ከነበሩ ጥቂት ባለስልጣናት በስተቀር ብዙዎቹ ቀደም ሲል ከተማይቱን ለቀው መውጣታቸው ተነግሯል። የመቀሌንና በአጠቃላይ ትግራይ ውስጥ ያለውን ሁኔታ አስመልክቶ ከፌዴራል መንግስቱ ወታደራዊና ሲቪል ባለስልጣናት ማብራሪያ ለማግኘት እስካሁን ያደረግናቸው ጥረቶች ግን አልተሳኩም። ተከታታይ ጥረቶች በማድረግ ላይ ነን። አዲስ ነገር እንዳገኘን እናቀርባለን።
በኤምኤስኤፍ ሰራተኞች ላይ ትግራይ ውስጥ የተፈጸመው ግድያ ብርቱ ውግዘት አስነስቷል። ሶስት ሰራተኞቹ ትግራይ ውስጥ እንደተገደሉበት ድንበር የለሽ ሐኪሞች ቡድን ኤምኤስኤፍ አስታውቋል። የተገደሉት ሁለቱ ኢትዮጵያውያን ሲሆኑ አንዲቱ ስፓኛዊ ናቸው። የኢትዮጵያና የዩናይትድ ስቴትስ መንግስታት ግድያውን አውግዘዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በረድኤት ሰራተኞቹ ላይ ግድያው የተፈጸመው ህወሓት በሚንቀሳቀስበት አቢ አዲ አካባቢ መሆኑን ጠቁሞ አድራጊዎቹም የህወሓት ታጣቂዎች ናቸው ብሏል። የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ ዛሬ ባወጡት ትዊት የእርዳታ ሰራተኞቹ ሸዋተ ህጉም ውስጥ የተገደሉት በሚሸሹ የኢትዮጵያ ወታደሮች ነው ብለዋል። አድራጎቱን ብልሹና አሳዛኝ ብለውታል። የተገደሉት ሰዎች ለአካባቢው ነዋሪዎች እጅግ አንገብጋቢ እርዳታ ለማቅረብ ሲንቀሳቀሱ የነበሩ ናቸው ያሉት ጌታቸው ረዳ በመሸሽ ላይ የነበሩት ወታደሮች በአካባቢው ባለ የተፈናቃዮች መጠለያ ስድስት ሰዎችንም ገለዋል ሲሉ አክለዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ባወጡት መግለጫቸው በረድኤት ሰራተኞች ላይ የሚፈጸም ጥቃት ምንም አሳማኝ ምክንያት ሊቀርብበት የማይችል ጥፋት መሆኑን ገልጸው አጣዳፊ ምርመራ ተደርጎ የአድራጎቱ ፈጻሚዎች ለሕግ እንዲቀርቡ አሳስበዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽም ባወጡት መልእክት የኤምኤስኤፍ ሰራተኞች መገደል በእጅጉ ያስደነገጣቸው መሆኑን አስታውቀዋል። ይህ ፈጽሞ ተቀባይነት የሌለውና አጸያፊ የሆነ የዓለም አቀፍ ሕግ ጥሰት ነው። የግድያው ፈጻሚዎች ተገኝተው በብርቱ መቀጣት አለባቸው። ትግራይ ውስጥ ለሕዝቡ ከለላና ድጋፍ ለመስጠት ሕይወታቸውን ለአደጋ እያጋለጡ የሰብአዊ ተግባር የሚፈጽሙ አጋሮቻችን ጋር በድጋፍ እቆማለሁ ብለዋል ጉቴሬሽ። ዓለም አቀፍ የቀይ መስቀል ኮሚቴም በእርዳታ ሰራተኞቹ ላይ የተፈጸመውን ግድያ በብርቱ እንደሚያወግዘው አስታውቋል። የሶማሊያ ባለስልጣናት በማዕከላዊዋ ጋልሙዱግ በምትገኝ አንዲት ትንሽ ከተማ ውስጥ ትናንት እሁድ ጠዋት በታጣቂዎች በደረሰ ጥቃት በርካታ ሰዎች መገደላቸውን አስታወቁ። የሶማልኛ ክፍል ባልደረባችን ሃሩን ማዕሩፍ ያጠናቀረውን ዘገባ ኤደን ገረመው እንደሚከተለው ታቀርበዋለች።
የማዕከላዊ ሶማሊያ የደህንነት ባለስልጣናት በመደግ ክልል ከደረሰው የመሳሪያ ጥቃት በኋላ ቢያንስ 30 ሰዎች ሕይወታቸው ማለፉን አስታወቁ። የአካባቢው ባለስልጣናት ለአሜሪካ ድምጽ እንደገለጹት ከሆነ ዊሲል ተብላ በምትጠራው ከተማ በአካባቢው የጸጥታ ኃይሎችና በታጣቂዎች በኩል በነበረው የተኩስ ልውውጥ ሲቪሎችን ጨምሮ ነው የ30 ሰዎች ሕይወት ያለፈው። ለመገናኛ ብዙሃን መረጃ ለመስጠት ፍቃድ የሌላቸውና ስማቸው እንዳይጠቀስ የፈለጉ የአካባቢው ባለስልጣን ጥቃቱ የጀመረው ታጣቂዎች ለከተማው ቅርብ በሆነ ካምፕ አቅራቢያ በመኪና ላይ ባጠመዱት ፈንጂ አማካኝነት ነው ያሉ ሲሆን የጋልመደግ የመረጃ ሚኒስትር አህመድ ሺሬ ፋላግል ለአሜሪካ ድምጽ የሶማሊኛው ክፍል የክልሉ ኃይል ጥቃቱን በመመከት የህይወት መጥፋትን ታድጓል ብለዋል። ፋላግል አክለውም ሶስት ወታደሮች ህይወታቸውን ሲያጡ ሌሎች ሰባት ደግሞ መጎዳታቸውንም ገልጸዋል። በተጨማሪም ሚኒስትሩ ዝርዝሩን ባያብራሩ 100 ታጣቂዎች ሲሞቱ ሌሎች ብዙዎችም ከነ ህይወታቸው አልተመለሱም ብለዋል። እሁድ ዕለት ለደረሰው ጥቃት አልሻባብ ኃላፊነቱን የወሰደ ሲሆን 34 የሚሆኑ የጸጥታ ኃይሎችንም መግደሉን ተናግሯል። ከጋልጋዮ ደቡብ ምስራቅ በ200 ኪሎ ሜትር ርቀት ላይ የምትገኘው ዊሲልን አልሻባብ የተቆጣጠራት ሲሆን በሚያዝያ ወር ላይም ባልታወቀ ምክንያት አካባቢው የጸጥታ ኃይሎች ከዊሲል ትንሽ ራቅ ብላ በምትገኘው ቤድዌይንን ለቀው ከወጡ በኋላ ቡድኑ ጨምሮ ይዟታል። በዊስል ከተማ ከደረሰው ጥቃት 2 ሰዓታት በኋላም የክልሉ ባለስልጣናት በአልሸባብ ቡድን አባልነትና በሽብርተኝነት የተከሰሱ 21 ሰዎች ላይ እርምጃ መውሰዳቸውን የክልሉ የፖሊስ ኃይል ኃላፊ ኮሎኔል ሙሚን አብዲ ሽሬ ለመገናኛ ብዙሃን ተናግረዋል። ሟቾቹ በካልጋዮ፣ ጋርዌና ቃርጋድሆ ከተሞች በዚህ ዓመት በተደረጉ የተለያዩ ችሎቶች የተፈረደባቸው ናቸው። 18 የሚሆኑት በካልጋዮ የአሸዋ ዳገት ጎን ተደርድረው የጸጥታ አካላት ፊት ለፊት በመቆም እርምጃ ተወስዶባቸዋል። በጋርዌና ቃርዳሆ ከተሞች ሌሎች ሶስት ተገድለዋል። ታዛቢዎች እንደሚሉት ከሆነ በአንድ ወር ጊዜ ውስጥ አልሸባብ ላይ የተፈጸመው ትልቁ እርምጃ ነው ያሉ ሲሆን ሁሉም ግድያዎች በአልሞ ተኳሾች የተፈጸሙ ናቸው። የፑንትላንድ ባለስልጣናት ሟቾቹን ከ10 ዓመታት በላይ በዘለቀና የክልልና የማህበረሰብ መሪዎችን እንዲሁም ጋዜጠኞች ጭምር ላይ በተደጋጋሚ ለደረሰ ግድያና ጥቃት ሚና ነበራቸው ብለዋል። አልሸባብ።
በደቡብ ማዕከላዊ ሶማሊያ በሰፊው የሚንቀሳቀስ ሲሆን ቡድኑ በከፊል ራስ ገዝ በሆነችው ፑንትላንድ እና በሰሜን ምስራቅ የሀገሪቱ ክፍልም ዳናው አለ። ለሀሩን ማሩፍ ዘገባ ኤደን ገረመው ከዋሽንግተን ዲሲ።
ኤደንን ለዘገባው አመሰግናለሁ። ከባድ የኮቪድ-19 ሶስተኛ ዙር ስርጭት ማዕበል እየታገለች በምትገኘው በደቡብ አፍሪካ ፕሬዚደንቱ ሲሪል ራማፎሳ በከፍተኛ ፍጥነት ተላላፊ የሆነውን ዴልታ የሚባለውን ኮሮና ቫይረስ ለመግታት።